ሰላም ጤና ይስጥልኝ ውድ የኦሎምፒያ ተከታታዮች፣ የዕለቱን የተመረጡ መረጃዎች ይዘንላችሁ ቀርበናል። ተከታተሉን።
በእኛ ቋንቋ ብዙ ጊዜ መንግስት የሚለው ቃል ሁለት ነገሮችን ነው የሚያመለክተው።
ህወሓት በመንግስት ሹመት ላይ ያሉ አባላቱ ቦታቸውን እንዲለቁ ማዘዙን ገለጸ።
መንግስት ያከትማል ስንል ሀገር ያከትማል ማለት አይደለም። ግን የኢትዮጵያ መንግስት ሲባል ሀገርንም denote ያደርጋል። Ethiopian state የሚባለው ሀገር የሚባለውንም ያመለክታል። መንግስት የሚለው መስተዳደርንም ያመለክታል። አሁን ለዚህ ቋንቋ መስተዳደሩ ያከትማል ነው ያለ ነው።
ህወሓት በተለያዩ የፌዴራል መንግስት የፖለቲካ ሹመት ቦታ ላይ የነበሩ አባላቱን የክልሉ ተወካይ፣ የህዝብ ተወካዮች ምክር ቤት እንዲሁም የፌዴሬሽን ምክር ቤት አባላት ኃላፊነታቸውን ለቀው እንዲወጡ ማዘዙን አቶ ጌታቸው ረዳ ተናገሩ። አቶ ጌታቸው ረዳ የፓርላማው የስልጣን ዘመን በትናንትናው ዕለት ማክተሙን በመግለጽ ከፓርላማው በተጨማሪ ፓርላማው ያቋቋመው መንግስትም ካቢኔም የተመረጡት ለ5 ዓመት መሆኑን ጠቅሰው የስልጣን ዘመናቸውን ማጠናቀቃቸውን ገልጸዋል። ስለዚህ ዛሬ በሚካሄደው አምስተኛው የህዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛ የፓርላማ ዘመን የስድስተኛ ዓመት የስራ ጊዜ የመክፈቻ ስነ ስርዓት ላይ የትግራይ ክልል ተወካዮች እንደማይሳተፉ አረጋግጠዋል። ክልል ተወካዮች ከምክር ቤቱ እንዲወጡ ተነግሯቸዋል። በፓርላማ ብቻ ሳይሆን በካቢኔ ውስጥ በሌሎች የመንግስት የፖለቲካ ሹመት ቦታዎች ላይ የነበሩ የህወሓት ተወካዮች እንደዚሁ እንዲወጡ ተነግሯቸዋል ብለዋል። ደቡብ ምዕራብ ኢትዮጵያ ከ3.3 ሚሊዮን በላይ ህዝብ የያዘው፣ ከሸካ እስከ ከፋ፣ ከቤንች ሸኮ እስከ ዳውሮ፣ ከምዕራብ ኦሞ ዞን እስከ ኮንታ ኩታ ገጠም ምድሮች የኦሞን ወንዝ የተጋሩ የአረንጓዴው ኢትዮጵያ ምድር እነሆ 11ኛው ክልል ሆኗል። የሁሉም የቀድሞ አስተዳደር ምክር ቤቶች በሙሉ ድምፅ በአንድ ክልል ለመደራጀት መወሰናቸውን ተከትሎ ከሲዳማ ቀጥሎ የክልልነት ጥያቄያቸው ቅቡል የሆነ ህዝቦች ሆነዋል። የአዲሱ ክልል አስተዳደር አባል ዞኖች እና ልዩ ወረዳው የክልሉ መንግስት መቀመጫ በገለልተኛ አካል በግልጽ የተቀመጡ መስፈርት ተዘጋጅቶለት እንዲመረጥ በሙሉ ድምፅ የተስማሙ ሲሆን፣ የአስተዳደር ማዕከሎች ዓለም አቀፍ ልምድ በቀመረ ስልት በቀጠናና በክላስተር እንደሚከፋፈል ያገኘነው መረጃ ያመለክታል። በደቡብ ምዕራብ ኢትዮጵያ ክልል ቀድሞ ጠንካራ ማህበራዊ መስተጋብር፣ ታሪካዊ ትስስር፣ ጥንታዊ የጋራ ግንኙነት የነበራቸው ህዝቦች በአንድ የተሰባሰቡበት ክልል መሆኑ ስምምነቱ ያለ ችግር እንዲፈጠር ምክንያት ሆኗል ተብሏል። የዜናው ምንጭ ድሬቲዩብ ነው። ዝነኛው ድምፃዊ ጎሳዬ ተስፋዬ ለጋዜጠኛው ዜማና ግጥም ሊሰጠው ነው። ድምፃዊ ጎሳዬ ተስፋዬ በቅርቡ በማቀንቀን ብዙዎችን ያስገረመውን የኢቢኤስ ዜና አንባቢ ይድነቃቸው ብርሃኑ ግጥምና ዜማ እንደሚሰጠውና ጎሳዬ ደውሎ አድናቆቱን እንደገለጸለት ይድነቃቸው ለታዲያስ አዲስ ተናግሯል። በህዳሴ ግድቡ አካባቢ ያለው የኢትዮጵያ አየር ክልል ለበረራ ዝግ መደረጉ ተገለጸ። የኢትዮጵያ ሲቪል አቪዬሽን ዋና ዳይሬክተር ወሰንየለህ ሁነኛው ለሪፖርተር እንዳረጋገጡት የታላቁ ህዳሴ ግድብ በሚገነባበት ቤኒሻንጉል ጉሙዝ ክልል ውስጥ ያለው የኢትዮጵያ የአየር ክልል ከማንኛውም አይነት የበረራ እንቅስቃሴ ዝግ እንዲሆን ከሚመለከታቸው ደህንነት አካላት ጋር በመወያየት ክልከላ ተጥሎበታል። በመሆኑም የንግድ ወይም የመንገደኞች ማጓጓዣ አውሮፕላኖችም ሆኑ ሌሎች አይነት የበረራ እንቅስቃሴዎች ግድቡ በሚገኝበት አካባቢ መከናወን እንደማይችሉ ገልጸዋል። ይህ ቢሆንም የሚመለከተው አካል በሚሰጠው ልዩ ፍቃድ ብቻ በተከለከለው የአየር ክልል በረራ እንዲደረግ ሊፈቀድ እንደሚችል አስረድተዋል። የሀገርን ደህንነት ለማረጋገጥ እንዲህ አይነት ክልከላዎችን መጣል በዓለም አቀፍ አሰራር የተለመደ መሆኑን የገለጹት ዋና ዳይሬክተሩ ኢትዮጵያም የግድቡን ደህንነት ለማረጋገጥ ስትል ይህንን ክልከላ መጣሏን ገልጸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሆስፒታል ወጣ ብለው መታየታቸውን አግራሞትን ፈጥሯል። ከሰዓታት በፊት ዶናልድ ትራምፕ ባልተጠበቀ ሁኔታ በጥቁር መኪናቸው የኋላ መቀመጫ ሆነው ከሆስፒታል ውጪ ታይተዋል። ፕሬዝዳንት ትራምፕ ከሆስፒታል የወጡት ጤና እንዲሆኑ የሚመኙላቸው ደጋፊዎቻቸውን ሰላም ለማለትና አድናቆታቸውን ለመግለጽ ነው ተብሏል። ይህ የዶናልድ ትራምፕ ያልተጠበቀ ድርጊታቸው አንዳንድ ተቺዎቻቸውንም አስቆጥቷል።
ዶናልድ ትራምፕ ከሆስፒታል በመኪና ይዘዋቸው የወጡት ሹፌራቸውና ጠባቂዎቻቸው ሁሉም ራሳቸውን ማግለል ይኖርባቸዋል ተብሏል። ትራምፕ ዛሬ ሰኞ ማምሻውን ድረስ ሙሉ በሙሉ ከተኙበት ከዋልተር ሪድ ሆስፒታል ወጥተው ወደ ዋይት ሀውስ ቤታቸው ሊያመሩ እንደሚችሉ ቢቢሲ አስነብቧል። ውድ የቻናላችን ተከታታዮች፣ ለዛሬ ያዘጋጀንላችሁ መረጃዎች እነዚህ ነበሩ። ለቻናሉ አዲስ የሆናችሁ subscribe እንድታደርጉ እንዲሁም ደግሞ ቤተሰብ የሆናችሁ በመረጃዎቹ ላይ አስተያየታችሁን እንድትሰጡን እንጠይቃለን። መልካም ቆይታ ይሆንላችሁ።